ለጴንጤ ምስጢራችሁ እንዳትነግሩ። እስቲ ንገረው ለአንዱ ጴንጤ።
እኮ ጭንቅላቱ ውስጥ እኮ ንፍጥ ብቻ አይደለም ይዞ የሚንቀሳቀሰው። ለዛው የተማረ ህዝብ፣ የተማረ አይምሮ፣ የከተማ ትውልድ፣ ብዙ የነቃ ሰው፣ ብዙ ብዙ አይምሮ ያደገ ማህበረሰብ ውስጥ ነው ያለ ነው እኮ።
ለጴንጤ ምስጢራችሁ እንዳትነግሩ። እስቲ ንገረው ለአንዱ ጴንጤ። ማንም እንዳትናገር እሺ። ለማንም አትናገሪ። Introduction ለማንም አትናገሪ። አናገር እውነት ለማንም እንዳትናገሪ ብላ የነገረችኝ ግን ሶስት እርኩስ ናት። ጀምሪ ራሱ horror በኢየሱስ በጌታ በኢየሱስ በጣም መንፈሳዊ ስትሆኝ ከዛ ጸሎት ህብረት ይዘሽ ትሄጃለሽ። በኢየሱስ ስም እኔ ጸሎት ርዕስ አለኝ ዛሬ ወገኖቼ እንጸልያለን። በጸሎት ነው። እህታችን ያለችበት chaos ከባድ ነው። በጸሎት ነው እኮ ጨዋ ቤቱ ጀመረ። ወረኛ ፕሌስ ውፍ ወናፍ ወናፍ ምንም መቋጠሪያ የሌለው።
እኮ ጭንቅላቱ ውስጥ እኮ ንፍጥ ብቻ አይደለም ይዞ የሚንቀሳቀሰው። ለዛው የተማረ ህዝብ፣ የተማረ አይምሮ፣ የከተማ ትውልድ፣ ብዙ የነቃ ሰው፣ ብዙ ብዙ አይምሮ ያደገ ማህበረሰብ ውስጥ ነው ያለ ነው እኮ እንዴ። አንድ ክርስቲያን እኮ ስርዓት ያውቃል እኮ፣ ውስጡ ላይ እኮ መንፈስ አለው እኮ። አንተ እንደምታወራው እኮ ሰው ጀዝባ አይደለም፣ ሰው ከብት አይደለም፣ ሰው እኮ ውሻ አይደለም፣ እንስሳ አይደለም እኮ ሰው እንዴ። አዲስ አበባ እኮ ነው ማለት እንደው በትንሹ KG ላይ እስከ ሶስተኛ ክፍል ያልተማረ ሰው የለም። ስለ sexual ስለ ብዙ ያውቃል እኮ ሰው እንዴ። በአባቶቻችን ዘመን ከኋላ ወደ ኋላ ሄደን ስናይ እኮ ብዙ እኮ ይሄን ያህል ተወርቶ አይደለም፣ ይሄን ያህል ጊዜ ተነግሮት አይደለም፣ ይሄን ያህል ትምህርት ተምሮ አይደለም በክብር እኛን የወለዱ። ይሄ ማለት እየተቃወምኩ አይደለም፣ ግን ስለ እግዚአብሔር መንግስት ስበክ። በቃ ስለ እግዚአብሔር መንግስት ስበክ። ይሄኛው እንደነበረ ሆኖ የእግዚአብሔርን መንግስት ስበክ። ኢየሱስ ይመጣል፣ ይመጣል። እያንዳንዱ የዘራውን ያጭዳል። አንተ የተኛው ጻድቅ by the way አንድ አባባል አለ በወላይተኛ፣ እችን share አድርጋችሁ አስተርጉሜ መስማት ትችላለህ። Banan be'ay pituwan koyees ይባላል። በራሱ ያየ ቆሻሻ ላይ ይፈልጋል ይባላል። ሰዎች ብዙ ጊዜ የሚያስተማሩት ትምህርት ሆኖ የሚያልፉበትን አድርጎ የሚያልፉበትን ነው የሚያስተምሩት። ይሄንም ደግሞ take care ልትሆን ይገባል። ይሄንንም ደግሞ ልትቀበል ይገባል። እንዴ ሚዲያን ትቃወማለህ፣ ጋብቻን ትቃወማለህ፣ አገልጋይን ትቃወማለህ። የተኛው ነው ማነና ነው እንደው የሆነ እንደው ማን ከየት ከጁፒተር ነው የመጣኸው? ከፕሉቶ ነው የመጣኸው? ከማርስ ነው የመጣኸው? ከየት ነው የመጣኸው ነው ወይስ አንተ መልአክ ነህ ወይስ መልአክ ወልዶ ነው ወይስ ምንድን ነው? እንደው መድረክ ላይ የምታወራው ነገር ራስህን እኮ እንቁላል አረከው፣ ኩልል አረከው እኮ። እንደው ወጣትነት በአንተ ያልተጀመረ አስመሰልከው እኮ። እንደው ድንግል ሆነ ተፈጥረ ድንግል ሆነ ቀጠልክ እየመሰልክ እኮ። እንዴ ሰው ሁሉ አሜን ብሎ ሰው ስለሳቀ ተቀብሏል ብለህ እንዳይመስልህ። ወደዛ ገሃነም ሰውን ለ sexual እያስነሳ ነው። ሰው ለዛ ነገር እየተነሳ ነው። ሰው እኮ ለዛ ነገር እንዳይፈራ፣ ሰው ለ sexual እንዳይፈራ፣ ሰው ለዝሙት እንዳይፈራ፣ ሰዎች እንዲለማመዱ ሰውነታቸው እያነሳሳ ነው እኮ። የምታወራው ነገር ሁሉ መስመር የለቀቀ ነው። ማንና ነው አንተ? ከኢየሱስ ጋር አብሬ የተሰቀልክ ነው ወይስ ከኢየሱስ ጋር አብሬ የደማ ነው? ስለ እግዚአብሔር መንግስት የምትሰብክ ሰዎችን በፍቅር በትህትና በአክብሮት ነው የምናስተምራቸው የምንመልሳቸው። እንዴ ከየተኛው የተኛው ዓለም ምን ያንተ አንተ የተፈጠርክበት አፈር ሌላ አፈር ነው እንዴ? እኛ እኮ ፈሪሃ እግዚአብሔር ያለበት አገራችን ኢትዮጵያ ውስጥ ነው የተወለድነው። Culture ኣችን ራሱ እኮ አንተ ለምትለው ነገር እኮ የሚያዳርግ አይደለም። ፈሪሃ እግዚአብሔር ውስጥ ነው ያለን። So እያልኩ ያለው ወድሃለሁ፣ አከብርሃለሁ። ይህን ስነግርህ ስለተሰማ የውስጥ እችን ሐሳብ ለፓስተር ቸሬ እንደው ምችል ከሆነ፣ እንደው መስማት ሳይንቀኝ እንደው comment ይጠቅመኛል ብሎ ካሰበ፣ ካልጠቀመም ተው። ግን የኔ ሐሳብ። አመሰግናለሁ።
ፓስተር ጭር ሲል አልወድም ይባላሉ እሳቸው። ለምን ረሳችሁኝ? ለምን ተዋችሁኝ? ተረሳው እኮ፣ በየመድረኩ ላይ መታየት አቆምኩ እኮ ብሎ አሁንም ያው እንግዲህ ጣል ያደርጋል። እንደዚህ አይነት እንክርዳድ የሆነ ትምህርት ማለት ነው። እንክርዳድ የሆነ ትምህርት ማለት ነው። እኔ ምን አይነት ሰዎች ቁጭ ብለው እንደሚማሩ ነው ግርም የሚለኝ። አንድ ትምህርት ቀረጽና ስለ ማርያም አስተምር፣ ከዛ አንመዝረው በእግዚአብሔር ቃል መሰረት። በእያንዳንዱ ምሳሌ፣ በእያንዳንዱ ትምህርት ውስጥ እንደ አረም የበታተንክ attract ለማድረግ፣ ሰዎች ደጋፊ ለመሰብሰብ እየሞከርክ ነው። By the way ተሳክቶላል። በነገራችን ላይ ተሳክቶላል። የሚያሸበሽቡልህ፣ እሪ የሚሉልህ ሰዎች አሉ። ተሳክቶልሃል። ነገር ግን በመጽሐፍ ቅዱስ ብንመዝነው ግን ከእንክርዳድም የባሰ የማይረባ ገለባ የሆነ ትምህርት ነው የምታነሳው። ሁላችንም ማርያም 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 ተብለን የመጣ ነው አልክ። ማርያም በሽልም ታውጣሽ፣ እንኳን ማርያም ማረችሽ ተብለናል። እሺ፣ እናስ ይባላል ምስክር ጥራ። እትዬ ቦጌ አላለም ወገን። እትዬ ቦጌን ነው ማርያም ምሕረት ስለመስጠቷ ምስክር አድርገህ ልታመጣልን የወሰንከው? የት ነው የሚውለው ይህ ሰውዬ ግን? እንዴ መካሪ የለውም ይሄ ሰው? ሃይባ የለውም? የሚመክር አገልጋይ የለም? ይኸው ማነው እንትን ሽታዬ ያለ አይደል እንዴ? ምንድን ነው? ሰብሰብ በል እንጂ by the way እያስተማርክ አይደለም፣ እየተባረክን እየተለወጥን አይደለም ምናምን ነገር እና በቃ እንዴ ለምንድን ነው እዚህ ሆነ እዛም እንዴ? አይቻልም እኮ እንደሱ። ወስን፣ ስለ ኢየሱስ ተናገር። ሰዎችን ስለማሩ ጌታ ምሕረት ስላደረገላት ተብሎ ስለተጻፈ ምሕረት ስለ አድራጊው አውራ እንጂ ማርያም ምራሽ ነው፣ እንኳን ማርያም ማርኪስ ተብለሽ ነው የመጣሽው። ያንዳንድሽ አንደኛ ወንጌላውን አይሉም፣ ሁለተኛ even ካሉ እንኳን አንተ እንዳስተማሪ ይህንን ማለታችን መጽሐፍ ቅዱሳዊ አይደለም ብለህ እንደማስተማር እትዬ ቦጌን አንከርፍፈ መጥተህ ምስክር ልጠራ ሞከርክ ማለት ነው። ሰነፍ ነህ፣ ሰነፍ እንክርዳድ ትምህርት እያስተማርክ ነው። ጸጋ ይብዛላችሁ።
እኛ ከሰበክነው ከዚህ ወንጌል የተለየ ማንም ቢሰብክ ምን ይሁን በሉት፣ አትፍሩ። ኢየሱስ በመስቀል ላይ ሞቶ የሰራውን ማንም ቆሞ ለማፍረስ ቢታገል፣ ጳውሎስ ያልራራው የት ድረስ እንደው ታውቃላችሁ? ለጴጥሮስ አላዘነለት። ኢየሱስ በመስቀል ያፈረሰውን እንደገና ልትገነባው ነው አለው። ጴጥሮስ ማለት የኢየሩሳሌም ቤተ ክርስቲያን ኤጲስቆጶስ pope ነው። ሞት ይገባሃል አለው። ጥላው ጨርቁ የሚፈውስ ለማየት የሚከብድ ሰው ነው ጴጥሮስ። ይሄ ለድርድር አይቀርብም አለ ጳውሎስ። የኢየሱስ የመስቀል ሥራ ያለን እኮ ይሄ ነው አለው። ይሄንን እንዴት እናስነካለን? ዘላለሜን ብቸኛ እዚህ ቤት የሚያኖረን የኢየሱስ የመስቀል ሥራ ነው። ሌላ የለም። ስለ ጸለይክ አትኖርም እዚህ ቤት። ጾም አይደለም የገባው፣ ኢየሱስ መስቀል ላይ ሞቶ ነው።